ውድና የተወደዳችሁ የርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላም ጸጋ ይብዛላችሁ። ለሮቦት ዩቲዩብ አዲስ ከሆናችሁ፣ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱ። ዛሬም በአዲስ ቪዲዮ መጥቻለሁ። ያም ቪዲዮ የሩታና የአብርሽ ቪዲዮ ነው ማለት ነው። እንግዲህ ሩታ እንደ ሴት ያው እንግዲህ አብርሽን ማመን ከብዷታል። ዋሽቶኛል፣ አንዴ ዋሽቶኛል ትላለች፣ አንዱ ልጅ አለ ትላለች። ማታመጣውና ማታወርደው ነገር የለም። ከባድ ነው። አንድ ሴት ልጅ እንግዲህ ትዳር ላይ ከገባ ትዳሩን ጠንቅቆ ሲይዝ ነው እኛ ከእናቶቻችን የተማርነው እንጂ እንደዚህ አይነት ነገር አይደለም። አሁን አሁን ላይ እንኳን ያቅለሸልሻል የእሷ ነገር። የምሬን ነው ምላችሁ። ትዳር ከሆነ በክብር እንግዲህ በውዴታ የተገባው ነገር ላይ ምንም ወከባ መፍጠር አያስፈልግም። እንግዲህ ማመን ያለባት ከማንም ከምንም ይልቅ እሷ ባሏን ነው። እኔ አሁን እሷ ቦታ ላይ ቢሆን ባሌን እንጂ ሌላ ሰውን አላምንም። ሌላ ሰውን ደግሞ አልቀበልም። ወንድሜም ቢሆን አባቴም ቢሆን እንኳን አላምነውም። ለምን? ባሌን ነው የሚያምነው። እኔ አላደረግኩም እስካላ ድረስ አላደረግክም፣ እሺ በቃ እውነቱ እስከሚመጣ ድረስ ተብሎ ቤቱንና ትዳሩን ጠብቃ ነው እንጂ አንድ ሴት መኖር ያለባት እንግዲህ እንደወጣች እንደፈለገች እየገባች እየዘለለች የምትወጣበት አይደለም። ትዳር ክብር ነው። እንግዲህ የእግዚአብሔር ቃል ስናገር ራሱ እንግዲህ ትዳር ክብር ነው፣ መኝታውም ቅዱስ ነው ነው ምለው። እንግዲህ ትዳር እኮ ከክርስቶስ እየተቀበልነው ነው። ክርስቶስ ቤተ ክርስቲያንን እንደመሰረታት ደግሞ ያው እንደዛው ደግሞ ትዳር በዛ መሰረት ነው። ትዳር ማለት አንድ ተቋም ነው። ተቋም ማለት እኮ ሕዝብ የሚሰበሰብበት ማለት ነው አይደለ? ትዳር ማለት ደግሞ አገር የሚመሰረትበት ነው ማለት ነው። ትዳር ማለት ቤተሰብ የሚመሰረትበት ነው። ይህንን ነገር ሰው ግንዛቤ ማድረግ አለበት። ዝም ብሎ ራስን ማዳመጥም አያስፈልግም። ለምሳሌ ዛሬ ላይ አብርሃም አሁን እውነት እስከሚመጣ ድረስ፣ ይሄ ዲኤንኤ የሚባለው ነገር እስከሚመጣ ድረስ በትዕግስት ነይ፣ ጊዜ አለሽ፣ ወደ ቤትሽ ተመለሺ፣ ወደ እኔ ተመለሺ እያለት እየለመናት ነው። እንግዲህ ይሄ ወረቀት ስመጣ እውነት የሚሆን ውሸቱ ነገሮቹ በጣም እየከረራ ነው የሚመጣው። አንድ ሰው ደግሞ ካዘነበት፣ ከልቡ ከተከፋ ያንን ልብ መመለስ በጣም ይከብዳል፣ በጣም ይከብዳል። እንግዲህ ዛሬ እሱ አይቀየርም በሚለው ነው መሰለኝ ሩታ ያለችው። እሱ አይቀየርም አውቀዋለሁ፣ አይቀየርም በሚለው ውስጥ ናት ያለችው ይመስለኛል። ሰው ልጅ ይቀየራል፣ የማይቀየርበት ምንም አይነት ነገር የለም። እስከ ዛሬ ድረስ በትዕግስት ደግሞ ጠብቋታል። እሱ ወንድ ልጅ ነው። እንግዲህ ይሄ ልጅ እንደጠየቃትም ከሆነ ምን ችግር አለው? ልጅ እሱ እንኳን ኖሮ ከሆነ፣ አንቺ እሱን የምትወጂ ከሆነ ምን ችግር አለ? አብራችሁ አታሳድጉም እንዲ አለች። በዛ ሰዓት ላይ በጣም confused ሆና ደንግጣ ነው የተናገረችው። ባይገርም ማለት ነው። እንዴ እኔን ዋሽቶኛል፣ ምንም እንትን አላለኝም፣ በጣም ዋሽቶኛል። ቢዋሽም እኮ የሰው ልጅ ይቅርታ እስካላ ድረስ ከይቅርታ ምንም የሚያደርግ ነገር የለም። ከይቅርታ በላይ ደግሞ ራሱንም ሊሰቅል አይችልም የሰው ልጅ፣ አይደል እንዴ? እንዴ ይቅርታ ነው አንድና አንድ የሚያስፈልገው ይቅርታ ነው። ሌላ ምንም አይነት ነገር አያስፈልግም። እሱ ይቅርታ ጠየቃት። ከዛ በላይ ደግሞ ምንም ሊደረግ አይችልም። እንግዲህ አንድ ሴት አዎ ከባሏ ቤት ስትወጣ ሽማግሌ ይላካል። እንግዲህ አባት ከአባት የሚበልጥ ሽማግሌ ደግሞ የለም። አባት በሩን ካልከፈታ ሌላ ሽማግሌ እንኳን ሊገባ አይችልም። አባት በራሱ እግር በራሱ መጥተው እንደውም አባቷ እናቷ ቤት ባልተቀመጠችበት ላይ ጋሽዬ መጥተው እንኳን ጠይቋታል። ልጄ ተመለሺ፣ ይቅርታ አርግለት ብሎ ስመለስ ነው አይሆንም ብላ ነው የወጣችው። ከቤቱ እንኳን አይሆንም ብላ፣ ጋሽዬ በተቀመጡበት አይሆንም ብላ ነው የወጣችው። ይሄ ከአንድ ሴት የሚጠበቅም አይደለም፣ እኛም የምንማርበትም ነገር አይደለም። ምንም የሚያስተምር ነገርም የለውም። ድራማም ከሆነ እንደ ድራማነቱ የእውነት ድራማ አልሰራችም። በእርግጥነት እውነቱ ከተወራ ማለት ነው። አንዲት ሴት ልጅ ቤቷን ትዳሯን ጥላ ማውጣት ነው እንዴ ይሄ ድራማ ወይም ትምህርት ያለ ነገር ነው ሊባል የሚችለው? እናም አብርሃምንም የሚያስተምር ከሆነ እምነቱን አሳጥታ፣ አንድ ሰው እኮ ከምንም በላይ የሚበልጠው ሰውን ማመን ነው አይደል እንዴ? ማመን ነው፣ እምነት ነው። የትም ቦታ ላይ value ያለው እምነት ነው። ከእምነት የሚበልጥ ነገር የለም። አሁን አብርሃም ነገ ተመልሰ ስትመጣ ራሱ እንደሚታመን እሱ በምን እርግጠኛ ሊሆን ይችላል? እሷ በተደጋጋሚ እንደማታምነው እየነገረች ነው። በተደጋጋሚ ዛሬ እንኳን መጨረሻ ከእሷ ጋር የነበራት ልጅ እንኳን አምጥተው እንደዚህ የሆነ ጥያቄ ሲጠይቃት እንኳን እሷ እንትን አልሰጠችም። በጣም የሚያሳዝነው ነገር ምናልባት ከአብርሃም ጋር መሆን ካልፈለገችም ሩታ እኮ በእርግጠኝነት አልፈለግኩም ማለት ትችላለች። ውድ ቤተሰቦች፣ እናንተ ሀሳብ አስተያየታችሁን እያስቀመጣችሁ በ comment ኦቻችሁ ላይ ሀሳብ አስተያየታችሁን፣ ምናልባት እኔም አልፌ የተናገርኩት ነገሮችም ካለ እናንተም አስተያየታችሁን አስቀምጡልኝ እላችኋለሁ። እንግዲህ ልጁ ያላት አንቺ ነገሮችን አስተካክላለሁ እያልሽ ነው፣ ነገሮቹ ያስተካክላለሁ እያልሽ ይሄ ውጤት መጥተው ነገሩ ውሸት ሲሆን አብርሃም አንቺን ለመቀበል ይከብደዋል። ጊዜውን እያጠፈሽ ነው። አሁን ከሱ ጋር አብረሽ ሆነሽ ብትጠብቂ ኑሮ ይሻላል። እንኳን ያን ሰዓት እንኳ ነገሩ የአብርሃም ልጅ እንኳን ቢሆን ኑሮ እኔ እኮ አንተን አምኜክ ነው የጠበቅኩት፣ አንተን አምኜክ ነበረ፣ ነገሩ ውሸት ሆኗል፣ ከዚህ በኋላ እንኳን ይበቃል ብለሽ ብትወጪ ይሻላል። ሩታ አሁን ይቅርታ አርገሽ ይቅርታ ተባብላችሁ ተመለሱ እንኳን ብለው ቪዲዮ ሰራ። ከእሷ ጋር ህይወት ይቀጥላል ብላ ይህንን ልጅ ይዛ የመጣችው እሷ ነች። እንግዲህ ከእሱ ጋር ህይወት እንደጀመረች አስመስላ ይዛ የመጣችው እሱ ነች። እሱ ደግሞ ዛሬ እኔ ላጠፋሁት ጥፋት በጣም ይቅርታ፣ ከእሷ ጋር ነበርኩኝ፣ አብርሃም በጣም ይቅርታ አርግልኝ ብሎ ይቅርታ ጠይቀው ከእሷ ጋር ሊያስማማ፣ እሱም እሷ እንደምትመጣ አያቅም፣ እሷም ደግሞ እሱ እንደሚመጣ አያቅም ነበረና መጡ። ግን መጥተውም ቢሆን ዛሬም ቢሆን በድጋሚ የአብርሃምን ልብና ቅስም ሰብራ ነው የሄደችው። በዚህ ልክ መሆኑ በጣም ይከብዳል። ሰው አልገደለም፣ ህይወት አላጠፋም። እኔ በጣም ነው የሚያሳዝነው። እንግዲህ የሰው ልጅ ይሳሰታል አይሳሰትም አይባልም። ከሰው ስህተት ከብረት ዝገት። መጀመሪያ ስህተት የነበረው ነጻነት ከምትባለው ልጅቷ ጋር ነበር ነገሩ የተነሳው። ግን የእሷ ወንድሞች ነገሩን ወደ ሌላ ነገር አዞሯትና ወደ ሌላ ነገር አዙሮ ደግሞ ሌላ ሰው አመጡ፣ ሌላ ታሪክ ፈጠሩ። ልጅ አለ፣ የ3 አመት ልጅ አለ ምናምን። ደግሞ ሰሞኑን ደፍሮኝ ነው፣ ሳልፈልግ ነው የወለድኩት፣ ሳልፈልግ ነው የሚያሳድገው ተብሎ የትኛው ሀገር ነው የእውነት ኢትዮጵያ ምድር ላይ የእውነት አንዲት ሴት ቤት ውስጥ እርጉዝ ሆነ ተቀምጣ የትኛው አባት ነው የትኛው እናት ነው የምታስቀምጠው እንዴ? የትኛው ቦታ ላይ ነውስ እርጉዝ ሴት ቤት ውስጥ ቁጭ ብላ የልጁን አባት ሳይታወቅ ልጅ አሳድጋ የምትመጣው? ይሄ የምር ነው የምላችሁ። እኔ በጣም የሚያሳዝን የሚያስከፋ ድራማ ነው። የምርን ሩታ እየሰራች ያለችው ድራማ፣ ከወንድሞቿ ጋራ ሆና እያደረገች ያለችው ነገር የምሬን ነው የምላችሁ በጣም የሚያስጠላ፣ ለመስማትም ለማየት ራሱ በጣም ነው የሚያስጠላው። እና አብርሃም ግን ትግስቱ በጣም ነው የሚገርመው። የምሬን ነው የምላችሁ ትግስቱ በጣም ይገርማል። እስከ ዛሬ ታግሶ ዛሬም እድል አለሽ እያላት ስለምናት በጣም ትሁት ሰው መሆኑን፣ በጣም ትግስተኛ ታጋሽ መሆኑ በጣም ይገርማል። የምር ነው የምላችሁ። ያው አንዳንድ ሰዎች እኮ ከአስተዳደጋቸው ነው፣ ከእድገታቸው ነው፣ ከኖሩበት አካባቢ ከእድገታቸው ነው ነገሮችን ይዞ የሚወጡትና እሱ አሁን እንደዛ ሆኖ በትዕግስት በቃ እሷን ነይ በቃ ጊዜ ያለሽ ይላታል። ግን ይሄ አንድ ጊዜ እንደዚህ በትዕግስት ታግሶ ጠብቆ ትዕግስቱ መጨረሻ ደረጃ ላይ ሲደርስ ግን ለመመለስ በጣም ነው የሚከብደው። ለመመለስ በጣም ይከብዳል እና በጣም ነው የሚያሳዝነኝ አብርሃም ማለት ነው። መጀመሪያ ጥፋተኛው እሱ ነው ተባለ። Okay፣ ጥፋቱን አምኖ ይቅርታ ጠየቀ። አባትዮ መጣ፣ እህቶቹ መጡ። አንድ ሰው እኮ ሌላ ሽማግሌ እንዲመጣ እኮ አንደኛ ነገር አንዲት ሴት ከባሏ ቤት ከወጣች እናት አባቷ ቤት ነው መገኘትም ያለባት መቀመጥም ያለባት። እና ሁለተኛ ነገር ደግሞ ያው ከቤተሰብ የሚበልጥ ሽማግሌ አለ እንዴ? የለም። ሌላ ሽማግሌ የለም። ከአባት የሚበልጥ ሽማግሌ የለም። ሽማግሌ ወስዶላታል። ጋሽዬ ሄዷል፣ ጠይቋታል። ተመለሺ ልጄ ብሏታል። እሷ ግን ልሰማ ፈቃደኛ አይደለችም። ልሰማ ፈቃደኛ አይደለችም። እና በጣም ነው የሚያሳዝነው። ህይወቷ በጣም ያሳዝናል። ምን አይነት ሰው እንደምትሰማ ይሄ ወንድሞቿ ነች ተብዮቿ ራሱ በኢየሱስም የእሷን ህይወት ለማፍረስ ነው እንዴ? እኔ እንደዚህ አይነት ወንድም አይቼ ሰምቼ አላቅም። በጣም ያሳዝናል። እና ሩታ ብትመለሽ፣ ራስሽን ብትጠይቂ፣ ብታይ ነው የሚሻለው።
አሁን እኮ ይሄንን ጥያቄ መጠየቅ አስፈላጊ አይደለም። ለምን እውነት የሆነ ነገር አይደለም። ገባክ? ቢሆን ኖሮ የምትለው ጉዳይ አይደለም። እኔ ራሴን አውቀዋለሁኝ አይደለ?
ታርግልኝና እኔ ከዚህ በላይ እዚህ ባልቆይ ደስ ይለኛል። ምክንያቱም ወደኋላ ብዙ ነገሮችን እየመለስን ልናወራ ነው። በቃ ሊደ
Already አውቋል። Just ለሱ ትምህርት ለማስተማር እንደነበረ ምናምን ነገር ነው።
እሱ መንገሩ ጥሩ ነው፣ ግን አሁን እኔ እነሱ
እኔ ግን በጣም የሚያሳዝነኝ ሩታ አብራ ከአብርሽ ጋር እንዳልኖረችላ እየተሰማኝ ነው። የምሬን ነው የምላችሁ። አብራ የሆነ ባልና ሚስት ሆና አብራ ከሱ ጋር እንዳልኖረችላ እየተሰማኝ ነው። እና ይሄ በሆዷ ራሱ የያዘችው ልጅ የአብርሽ ሁላ እንዳልሆና ነው የሚሰማኝ። እንዴ አንድ ሴት እንዴት ነው ልጅን የሚያክል ነገር በሆዷ ይዛ ባሏን አላምንም አላውቅም፣ ሌላ እውነት አለ፣ ይህንን እውነት እስከሚያውቅ ድረስ የምትለው ነገር ራሱ በጣም አይከብድም? የምሬን ነው የምላችሁ። እንዴ በጣም ነው የሚያሳዝነውም፣ በጣም ነው የሚከብደው ራሱ ማለት ነው። በጣም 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 ስበዛ ማለት ነው። እና እንደዚህ አይደለም። አንድ እርጉዝ ሴት አንደኛ ነገር ቤቷ ላይ ነው መገኘት አለበት። ሁለተኛ ነገር ደግሞ በሆድ ውስጥ የያዘችው ልጅ የሚባል ነው፣ ሀገር ነው የተሸከመችው። ስለዚህ መረጋጋት የሚባል ነገር አለ፣ መረዳዳት የሚባል ነገር አለ። በዚህ ሰዓት ላይ ቅርብ ሊሆናት የሚገባው ባሏ እና ባሏ ብቻ ነው። ሌላ ወሬ የሚያመላልሰውንም ያኛውንም ወሬ መስማት ወይ የሴት ነገር እንደኛ ሴቶች ምን አይነት ፍጥሮች ነን? እኔ አሁን አሁንስ ራሴን ራሱ መጠየቅ ጀመርኩኝ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በይ አንቺ ሩታ እስቲ ራስሽን መልሽ፣ ጭንቅላትሽን መልሽ። እንዴ ትላንትና እንደዚህ ሆነሽ እንደዚህ ፈርጠሽ በቃ ከሱ ሌላ የለም እንዳልሽ ሁላ ዛሬ ላይ ደግሞ እንደዚህ ማድረጉ ለምን አስፈለገ? ምን ያደርግልሻል? ነገ ላይ ከሱ ጋር አብረሽ ልትኖሪ እንኳን ጥሩ ስብዕና ጥሩ እምነት ጥለሽ አታልፊም እንዴ? አረ በጣም shame ነው። አረ በጣም ያስጠላል። አረ በጣም ይደብራል። የምር ምንም እንኳን ቢሆን በጣም ነው የሚከብደው። በጣም እንዴ በአንድ በማይታወቀው ነገር ነገሮቹ ተነሳሱ። እንግዲህ የተነሳ ነገር እየተቀጣጠለ እየተቀጣጠለ እሳት እየለኮሱ ወንድሞችንን ማነን ማነን ባዮችን መሀል ላይ ትዳርሽ መሀል ላይ አስገበሻቸው። ይኸው አስገብተሻቸው እነሱ እንደፈለጉ ያማስላሉ፣ ያቦካሉ፣ ያቀጥናሉ፣ ያወፍራሉ። ኧረ ተይ፣ ኧረ ተይ ሩታ ራስሽን አንቂ፣ ራስሽ ንቅበት እንዴ ራስሽ ንቅበት። ቤትሽ ነው፣ ትዳርሽ ነው፣ አክብሪ እንዴ። አንቺ ቤትሽን ትዳርሽን ካላከበርሽ ምንሽ ሴትነትሽን ምኑ ሊገልጽልሽ ይችላል? እንኳን ባለቤትሽ ዋሽቶሽ ከሆነ ይቅርታ ጠየቀሽ አይደል እንዴ? በአግባቡ ይቅርታ ጠየቀ። ከአንቺ በፊት የተፈጠረ ነው። ምናልባት አንቺን አግብቶ አንቺ እና እሱ ተጋብታችሁ እያለ እሱ ሄዶ ከሌላ ሴት ጋር ሄዶ ወልዶ ወይም አስረግሶ መጥቶ ቢሆን፣ አዎ ይሄ ማንንም ያስከፋል፣ ማንንም ያስቆጣል። ይሄ አንቺን ምርር የሚያደርግሽ ነገር አይደለም፣ የሚያስቆጣሽም ነገር አይደለም። ይሄ ከአንቺ በፊት የተፈጠረ ነገር ነው። ተፈጥሮ እንኳን ከሆነ ማለቴ ነው። ተፈጥሮ እንኳን ከሆነ ይኸው ከተፈጥሮ እንኳን ከሆነ ምንድነው ከአንቺ በፊት ነው የተፈጠረው። ምን ያደርግልሻል? ምንም አያደርግም ያ ህይወት። ያኛው ሰው ህይወቱን እየኖረ እስከዚህ ቀን የደረሰ ህይወት፣ አንቺ እኮ እሷን ልጅ እኮ አንቺ በአንድ ቃል ነው መሸኛት የምትችይ። ኦ አንቺ ሴትዮዋ 3 አመት ሙሉ ልጅሽን አሳድገሽ ዛሬ መምጣትሽ ምን ፈልገሽ ነው? ሂጂ እንግዲህ በሰላም እየኖርሽ ነበርሽውን ህይወት በሰላም ኑሪ ብለሽ እኮ አንቺ ነበርሽ ልጅቷን መሸኛት የነበረብሽ። አንቺ ነበርሽ እኮ መናገር የነበረብሽ። ኧረ ሩታ ንቂ እስቲ እንዴ! ቤቱንና ትዳሩን እንደሚወድ ሴት ሁኚ እንጂ እንዴ! ምንድነው አንቺ ሴት እናት አላሳደገችሽም እንዴ? ሴት እናት አልመከረችሽም እንዴ? ሴት እህቶችሽ አልመከሩሽም እንዴ? አንቺ ምንድን ነው የሆነች የማይረባ ነገር ይዘሽ በቃ ሙጭጭ ብለሽ እኔ አልፈልግም ወይም አንደኛውኑ ቤቱንም ትዳሩንም እኔ እሱንም አልፈልግም ብለሽ አንድ ቁርጥ የሆነ ውሳኔ ወስነሽ መውጣት ነው። ካልሆነ ማለት ነው። ዝም ብለሽ በቃ በሚሆነውና በማይሆነው አንዴ መማታት፣ አንዴ መጮህ፣ አንዴ እንደዚህ ይሄ አተካራ መፍጠር አያስፈልግም። በቃ ህይወትን አልፈለግሽም፣ ትዳርን ከሱ ጋር መቀጠል ወይንም ከሱ ጋር ቀሪ ህይወትሽን መቀጠል ካልፈለግሽ no አልፈልግም። በቃ ይሄ ወሳኝ ሴት መሆን አለብሽ። ገባሽ አይደለ? ወሳኝ ሴት ሆነሽ በቃ አልፈልግም፣ ቁርጠኛ ሆነሽ ማለት ነው። No አልፈልግም ብለሽ መውጣት ነው ከህይወቱ ላይ መውጣት ነው already የሚያስፈልግሽ። የምትፈልጊ ከሆነ ደግሞ እንደ ሰውም እንደ ተመልካችም ለተመልካችም ለሰውም ለቤተሰቡም ለሱም ክብር ካለሽ በክብር ነው።
አንቺ ያን ሰዓት እኮ አባቱ መጥተው በጠየቃ ጊዜ ላይ፣ ተመለሽ ባለሽ ጊዜ ላይ አንቺ ካከበርሽ መመለስ ነበረብሽ። ግን አንቺ አይደለሽም ነው። እኔ እንጃ እንዴት እንዴት እንደምታስቢ፣ ወይንም ይሄ social media ላይ ጀግና ጀግና፣ social media ላይ ጀግና ጀግና ነው የሚልሽ ሰው እኮ መጥቶ አንቺን ህይወት አይኖርሽም። እነዛ ወንድሞችሽም ቢሆን የአንቺን ህይወትና ትዳርሽን አይኖሩልሽም። አንቺ ራስሽ ነሽ የምትኖሪ። የራስሽን ህይወት፣ የራስሽን ትዳር አንቺው ነሽ የምትኖሪ፣ ማንም አይኖርልሽም። ይሄንን ነው ጠንቅቀሽ ማወቅ የሚያስፈልግሽ ነገር ብኖር ይሄ ነው ጠንቅቀሽ ማወቅ ያለብሽ። ራስሽን መልሰሽ ጭንቅላትሽን አድሰሽ አስበሽ አሰላስለሽ በቀረች 2 ቀን ውስጥ ጊዜሽን መጠቀም ያለብሽ አንቺ ነሽ። የባልሽ ልብ ክር ብሎ ከተሰበራ በኋላ ብትመጪ ምንም ላትጠግኚው ትችያለሽ፣ ምንም ላትመልሺው ትችያለሽ። ይኸው እርሚም ብለዋል እንግዲህ። አንቺ አሁን ነገሮቹን አስተካክላለሁ ትያለሽ፣ ነገሮቹ አንቺ አስተካክላለሁ እያልሽ እሱ አንዴ ከቆረጠለት፣ ልቡ ከተሰበረ፣ ከተከፋ በኋላ ብትመጪ ነገሩን ላታስተካክይ ትችያለሽ ብሎ እያወራሽ ነው ያለው። ይህንን እንኳን ልትሰሚ ያስፈልጋል። ሰው የሚያወራልሽን የሚመክርልሽን እንኳን ልትሰሚ ያስፈልጋል። እንዴ እንዴት እንዴት ነው የምታስቢ? እንዴት እንዴት ነው ትዳርን የሚታይ? እንዴት እንዴት ነው? አንቺ እኮ ሆዲሽ ውስጥ እኮ ልጅ ይዘሻል እኮ እንዴ! አንቺ እኮ በዚህ ሰዓት ላይ ከፈጣሪ ጋር ነው መሆን ያለብሽ። አንቺ እኮ በዚህ ሰዓት ላይ ከፈጣሪ ጋር ነው መወያየት ያለብሽ እንዴ! አንቺ እኮ በሆድሽ ላይ ስለተሸከምሽው ጽንስ ብቻ ነው ማሰብ ያለብሽ። እግዚአብሔር በሰላም እንዲያገላግልሽ፣ እግዚአብሔር በሰላም እንዲያሳቅፍልሽ ነው መጸለይ ያለብሽ እንጂ አንቺ ዝም ብለሽ በሚሆነው በማይሆነው፣ አንዴ ከቡታጅራ ነው አንዴ ከአዲስ አበባ ነው በሚባለው ነገር ላይ ራስሽንም ቤትሽንም ትዳርሽንም ባልሽንም ማወክ የለብሽም። ተከብረሽ በክብር ከፈጣሪሽ ጋር ሆነሽ እየጸለሽ ልጅሽን ለመቀበል መዘጋጃት ባለብሽ ጊዜ ላይ እንግዲህ አንዴ ከወንድሞችሽ ጋር፣ አንዴ ከጓደኞችሽ ጋር፣ አንዴ ከማጋ እያልሽ ዝም ብለሽ ቤትሽን መበጥበጡ ለምን አስፈለገ? ለምን አስፈለገ? ይሄ አያስፈልግም። የምሬን ነው የምልሽ ሩታ፣ ንቂበትና ይሄ አያስፈልግም። No፣ ይሄ አያስፈልግም። ይሄ ልክ አይደለም። ልክ ስራ እየሰራሽ አይደለም። እንደ ሴት እያሰብሽ አይደለም። አስተዋይና ጠቢብ ሴት ነው መሆን ያለብሽ። ቤቷንና ትዳሯን ጥንቅቅ አርጋ የምትይዝ፣ ስለ ባሏ እንኳን ጥብቅ ብላ ቆማ የምትከራከር ሴት ነው መሆን አለብሽ። በዚህ ሰዓት ላይ ለአንቺ ከባልሽ ውጪ ማንም ሊቀርብሽና ሊሆንልሽ አይችልም። ይህንን ነው ማወቅ ያለብሽ። እንዴ ምን ሆነሽ ነው?
ሌላ ነገር ተፈጥሯል እና ያንን ነገር መስመር እስከምናስይዘው ድረስ አሁን እንደዚህ ባለንበት ብንቀጥል ነው የሚሻለው። እሱ ነው ጥሩ የሚሆነው።
ምን ያን ያህል የገነነ ነገር ተፈጥሮ ነው ከዚህ በላይ?
አዎ፣ በደንብ በደንብ የገነነ ነገር ተፈጥሯል
እኮ አሁን።
ስለዚህ ያንን ነገር መስመር እስከምናስይዘው ድረስ አሁን ባለንበት ብንቀጥል ጥሩ ይመስለኛል፣ ለእኔም ለሱ።
መስመር እስከ መቼ?
አሁን ባለንበት ብንቀጥል ይሻለናል አለች። እንግዲህ እስከ መቼ ድረስ ነው አንቺ መስመር እያሳዝኩ ነው ትያለሽ? ባለፈው ቪዲዮም ላይ መስመር ሊያስይዝ ነው አልሽ። አንቺ መስመር ከማሳዝ እኮ መስመር እያሳጣሽ ነው እንጂ መስመር እያሳዝሽ አይደለም። እውነቴን ነው የምልሽ ሩታ፣ እንደ አንድ ሴት ልንገርሽ እና መስመር እያሳዝሽ አይደለም፣ መስመር እያሳጣሽ ነው ያለሽው። እና ባለንበት እንቀጥል። ያው መቀጠል ይሆንሻል እንግዲህ ትቀጥያለሽ። እንግዲህ ከዚህ በኋላ የሚቀጥለው ነገር ይቀጥላል። እንግዲህ እርግጠኛ ነኝ አብርሽም ከዚህ በኋላ ዲኤንኤ ውጤት ከመጣ በኋላ እንዲያሁኑ እኔ ቤትሽን ግቢ፣ እኔ ኑሪ የሚልሽ አይመስለኝም። ገባሽ አይደለ? አሁን ያቺ ልጅቷም አብርሽ ደፍሮኝ ነው የወለድኩት ብላለች እና እንግዲህ ብዙ ነገር ነው የሚጠብቀው። ሰፊ ሜዳ ነው የሚጠብቀው። ሰፊ ክርክር ነው የሚጠብቀው። ነገሮች እየሰፉ ነው የሚሄደው። ነገሮች እየሰፉ እንዳይሄድ ወንድሞችሽም ለተጠያቂነት እንደሚቀርቡ ይህንንም ነገር መርሳት የለብሽም። ይህንንም ነገር መርሳት የሌለብሽ ጉዳይ ነው። አንቺ አሁን ምናልባት የአብርሽ ይዋ ነው ይመለሳል፣ በእኔ ላይ አይጨክንም ብለሽ ሊሆን ይችላል እንደዛ እያልሽ ያለሽው። ግን አንዳንድ ጊዜ ሰው በትዕግስት ታግሶ ሲጠብቅ፣ ጠብቆ ጠብቆ ሲያጣ የሆነ ልቡ ጨከን ሊል ይችላል። ገባሽ? ልቡ ላይመለስ ይችላል። ልቡ በተመለሰ ጊዜ ላይ ነው አንቺ መሆንና መቅረብ ያለብሽ እንጂ ነገ ላይ ያንቺ ልጅም የአባትነት ጥያቄ በሚያስቀምጥበት በዚህ ወይ ነገ ላይ ካንቺ የሚወለደው ልጅ አሁን አባትን እንደዚህ ያደረግሽውን ይህንን ሁሉ ቪዲዮ አይቶ ከአንቺ ልጅሽ ራሱ ምን እንደሚማር በጣም ከባድ ነው። High ነው ብዬ ነው የማስበው። እኛ በምንም ሁኔታዎች እኮ ትሁቶች ነን መሆን ያለብን እንጂ ዝም ብሎ እንትን መሆን የለብንም። Already ከሱ ጋር መሆን ካልፈለግሽም ያው ቁርጡን መናገር ነው። እኔ አልፈልግም ማለትም እኮ መብትሽ ነው። አንቺም እዚህ ጋር እንትን እያልሽ ከማንም ጋር እየተራሮጥሽ፣ እየተጮጮሽ፣ እየተደባደብሽ መቀጠል የለብሽም። በዚህ ጊዜ ላይ ለአንቺ የሚያስፈልግሽ ሰላም፣ መረጋጋት፣ መጸለይ፣ እግዚአብሔር የሰጠኸኝን በሰላም ስጠኝ ብለሽ መረጋጋት ነው የሚያስፈልግሽ እንጂ ጦርነት መፍጠር፣ አንዱ ከአንዱ ጋር መገጫጨት፣ እዛው በዛው ላይ መጮህ ነው አያስፈልግም፣ አያስፈልግሽም። በዚህ ሰዓት ላይ ለአንቺ የሚያስፈልግሽ ጸሎት ነው፣ ወደ ፈጣሪ መቅረብ ነው የሚያስፈልግሽ። ገባሽ? ሴት እስከሆንሽ ድረስ፣ ልጅን የሚያክል ነገር በሆድ እስከያዝሽ ድረስ በቃ የሚሰጠው ፈጣሪ ነው፣ ወደ ፈጣሪ ነው እንጂ ነገር ወደ ማብሰልና መቀቀል አይደለም ማለፍ ያለብሽ። ገባሽ? እሱን እንዴት አድርጌ እሱ ውሸታም ነው፣ እሱ እውነታም ነው፣ እሱ እንደዚህ ነው፣ እሱ አላምንም፣ ይሄ አይደለም ማብካት ያለብሽ። አንቺ ማብካት ያለብሽ ነገር ስለ ራስሽ፣ ስለ ሕይወትሽ፣ ስለ ልጅሽ፣ ስለ ቤትሽ፣ ስለ ትዳርሽ መጸለይ ነው የሚያዋጣሽ እንጂ ይሄ ዝም ብለሽ ነገር ማማሰል፣ ወጥተሽ ገብተሽ በቃ እንደ ወረኛ ሴት ቡና ላይ ቁጭ ብሎ እንደ ሰፈር እንደ መንደርተኛ ሴት ዝም ብለሽ ያም ወሬ ሲያመጣ አዎ እውነት ነው እያልሽ፣ ያኛውም ለባልሽ ወሬ ሲያመጣ አዎ እውነት ነው እያልሽ የባልሽን ክብር እያቀለልሽ ስትሄጂ ማንም ሰው አያከብርም። ገባሻ? አሁን ቤተሰቦችሽ ራሱ ባልሽን ይዘሽ ስትሄጂ ምን አይነት ክብር ሊሰጡሽ ይችላል? አንቺ ራሱ ያቀለልሽውን አሁን ቤተሰቦችሽ ያከብራሉ ብሎ መጠበቅ በጣም ከባድ ነው። ለምን አንቺ ራስሽ እኮ አቅለሸዋል። ገባሽ? ትዳርሽን ባልሽን አንቺ ነሽ ያቀለልሽው፣ ማንም አይደለም። አንቺ እኮ መጀመሪያ ራሱ መሆን የነበረብሽ ሩታ፣ እውነቴን ነው ምለው እንዴ፣ አንቺ በቤትሽ ሆነሽ እንኳን እሱ ነው መውጣት የነበረበት እንደ እውነቱ ከተባለ ማለት ነው። ግን አንቺ በየጊዜው ሮጦ መውጣት ሮጦ መውጣት ነው፣ ይሄ አያስፈልግም። እሱ እኮ ባለፈው ራሱ በሆነ ቪዲዮ ላይ ብሏል እኮ፣ ምከረው ምከረው እምቢ ካለው መከራ ይምከረው የምለውን ነገር ተጠቅሟል። ሩታ ግን ብትመለሽ ነገም ዛሬም ቀን ባለችው ሰዓት ይሄ ዲኤንኤ ሳይመጣ ብትመለሽ መልካም ነው ብዬ ነው እኔ እንደ ሴት የሚመክረው። አንቺ ግን ያለሽበት ሁኔታ በጣም ከባድ ነው። ዛሬ ደግሞ እርሚ የጠየቃቸው ጥያቄዎች በጣም የሚገርምና መጠየቅ ያለባቸው፣ ለአንቺ እስከ ዛሬ ድረስ ማንም ሰው ያልጠየቀውን ጥያቄ እሱ ጠይቋል። ላጠፋውም ነገር ይቅርታ ጠይቋል። እንግዲህ እርሚን ከልብ እናመሰግነዋለን። ውድ ቤተሰቦቼ፣ ተከታታዮቼ፣ እንግዲህ እናንተም ገብታችሁ ሀሳብ አስተያየታችሁን አስቀምጡልኝ እላችኋለሁ። ያው እናንተስ ከዚህ ከሩታ ድራማ ምንድን ነው የምትማሩት? ሴት ሆናችሁ ምንድን ነው የምታስቡት? ባላችሁን ነው ወይስ ቤተሰቦቻችሁን ነው? ወንድሞቻችሁን ነው? ጓደኞቻችሁን ነው ማመን ያለባችሁ? እኔ ግን እንደ ራሴ ባሌን ነው ማመን ያለብኝ። በባሌ ላይ ነው እምነቱን ማስቀመጥ ያለብኝ እንጂ ቤተሰቦቼ መጥተው እናት፣ አባት፣ እህት፣ ወንድም መጥቶ ያወሩትን ነገር ማሰብ የለብኝም። ምን ማመንም መቀበልም የለብኝም። ቤቴን መምራት ያለብኝ እኔና ባለቤቴ ተመካክረን ነው። ከዛ በኋላ ነገሮች እውነት በጠበቅኩት መንገድ ላይ ካልሄዱ no ይሄ ነገር ለካስ ልክ አይደለም ብዬ cut ላደርገው እችላለሁ፣ ላቆም እችላለሁ እንጂ እንደዚህ አይመስለኝም፣ እንደዚህ አይደለም ብዬ ነው እኔ እዚህ ጋር ሩታን እቃወማታለሁ። ለሩታ ትክክል አይደለሽም ተመለሽ ብዬ ሀሳብ አስተያየቴን አስቀምጣለሁ ማለት ነው። እና መልካም ነው። እናንተም ሀሳብ አስተያየታችሁን በ comment ኦቻችሁ ላይ አስቀምጡልኝ ማለት ነው።
ማለት መስመሩ የሚያዘው እስከ መቼ ነው? ወይ ደግሞ
በጣም ጥቂት ጊዜ።
ምን እስኪሆን ድረስ ነው
ወይ ጥቂት ጊዜ
ለመታረቅ? ለመታረቅ ይሄ ጊዜው ምንድን ነው? ምን በማስመልከት ነው ማለት ይሄ ጊዜ መራቅ ያለበት ወይ ደግሞ ምን
እዚህ ጋር ኤርሚ ያለው ነገር እውነት ነው። የምሬን ነው ምልሽ። ምን አይነት ጊዜ አለ? አንቺ እናንተ እኮ ከተጣላችሁ 3 ወር ሊሞላችሁ ነው። የምር 3 ወር ሊሞላችሁ ነው። ይኸው በሚሆነውና በማይሆነው ነገር ማለት ነው። አሁንስ ጊዜ ለምን ያስፈልግሻል ነው እያላት ያለው። ምን አይነት ጊዜ ነው የሚመጣልሽ? አንቺ እንድትታረቂ ምን አይነት ጊዜ ይመጣልሻል? አንቺ ቤትሽን እንድታስተካክይ ምን አይነት ጊዜ ነው የሚመጣልሽ ብሎ እየጠየቃት ነው። በጣም የሚገርም ጥያቄ ነው።
አሁን
አልገባኝም። ማለት አላወቅም አልሰማህም ነው ወይስ ነገር አለ ግን ደግሞ እርግጠኛ አልሆንክበትም ነው?
የሆነ ነገር ሰምቼ ነበረ። እኔ እሱን እኔ እኮ ነግሬሻለሁ። እሱን አላምንበትም። Just እናንተን ለማጣላት ያደረጉት ነገር ነው ብዬሻለሁ። አሁን እሱም
እና በጣም አሪፍ ነው። ይሄ እኔ አልተቀበልኩትም፣ እኔ አላመንኩትም። አንቺን ብትነግሪ እኔ አላመንኩትም። ይሄ እነሱ ያመጡት ነገር እናንተን ለማጣላት ነው ያመጡት እንጂ እኔ አምኜ አልተቀበልኩም አለ። ከሱ ጋር የነበረ ጓደኛዋ ማለት ነው። እንግዲህ አንድ ሁለት ነው ሶስት ጊዜ ቪዲዮ ሰርቷሉ። ህይወት ይቀጥላል በምለው ነገር ማለት ነው። እሱ ደግሞ እያለ ያለ ይሄ ነገር እኔ አልተቀበልኩም፣ እናንተን ለማጣላት ተብሎ ነው የመጣ ብሎ እያወራ ነው። እሷ ግን ምላሽ የላትም። እንግዲህ አሁንም ቢሆን በእነሱ ስር ስለሆነች፣ የእነሱን ነገር ስለምትሰማ፣ እነሱን ስለምትጠብቅ እንትን ብላለች። ገባችሁ አይደለም? ይሄ በጣም ከባድ ነው። የምሬን ነው የምላችሁ። ሩታ ምን ሆነ እንዲሆነ በጣም ሊገባኝ አይችልም። በጣም ያሳዝናል።
እሱን ነው እየነገርሽኝ ያለሽው። አሁን እሱን ለማረጋገጥ ነው።
አዎ፣ መጀመሪያ ያንን ነገር ማወቅ አለብኝ። ከዛ በኋላ ነገሮች ደግሞ ከዛ በተሻለ መንገድ መሄድ ባለባቸው መንገድ ይሄዳሉ ማለት ነው። እና ደግሞ እንዴት ብዬ ላስረዳ ኬርሚ?
ገባኝ።
ሁኔታዎች በተገቢ መንገድ መሆን አለባቸው ለእኔ እንደሚሰማኝ
እውነት ነው። እሱማ እስካሁን ድረስ እኔ አንቺን ደግፍ
ሁኔታዎች በተገቢ መንገድ መሄድ አለባቸው ለእኔ አለች። አቤት ጌታ! እኔ ግን ሳስበው ሳስበው ሩታ ከአብርሃም ጋር መሆን አትፈልግም። የምር ትዳር አትፈልግም። ትዳር የሚፈልግ ሴት እንደዚህ አይደለም። እንግዲህ እኛ ባለትዳር እህቶች አሉን፣ ባለትዳር ጎረቤት፣ ባለትዳር ሰው አለ። ትዳር የሚፈልግ ሴት እንደዚህ ሲሆንም አላየሁም። እንግዲህ ያረገዛ ሴት እንኳን እንዲህ ሲሆን አላየሁም። ሲጀመር ደግሞ ድራማ እንኳን ስናይ፣ ፊልም እንኳን ስናይ፣ በፊልም ራሱ እንደዚህ አይነት ፊልም አይተን አናቅም። እንደዚህ አይነት ድራማ አይተን አናቅም። ምንም ትዳርን አልፈልግም፣ እንግዲህ ለእኔ የሚሰማኝ ትክክለኛ ተገቢ ሲሆን ነው። እንግዲህ ባለቤቱ አይደለም ይሄ ነገር አይደለም ነው ብሎ በ confidence እየተናገረ ባለቤቱን ያላመነች፣ እንግዲህ ሰው ጽፎ የሚያመጣውን ወረቀትን ማመን ማለት በጣም ከባድ ነው። እንግዲህ እላችኋለሁ ውድ ቤተሰቦቼ፣ ዛሬ ግን ኤርሚ አሪፍ አሪፍ ጥያቄ ጠይቋታል። እሷ ግን ያው ለመቀበል አልቻለችም ማለት ነው።
ሳወራልሽ ስሟገትልሽ ነበር አይደለ? አሁን ግን ይሄ ዲኤንኤ ምናምን ነገር የሚሉት ነገር ነግሬሻለሁ። Just አለ አይደለ የእናንተን ክፍተት አይተው መሀል ላይ ገብተው ለማራራቅ ያደረጉት ነገር ነው እንጂ እስካሁን ድረስ የት ነበሩ? ማለት እንደዚህ አይነት ነገር እንዴት ነው ከመሬት ብድግ አድርገው እንዳመጡት የሚያስታውቀው እኮ እስካሁን ድረስ የት ነበሩ? ወይ ደግሞ ለምን እስካሁን ድረስ ልጅቷስ እች ወልጃለሁ ያለችው ልጅ እስካሁን ድረስ የት ነበረች?
እሷ ፍላጎቷ አልነበረም። በመጀመሪያ ደረጃ ፍላጎቷ አልነበረም ነው እያለች የነበረችው መጀመሪያ ላይ።
አንቺ ስለ እሷ ፍላጎት መች አወቅሽ? ከእሷ ጋር እኮ አልነበርሽም። ፍላጎት ኑራት። ዛሬ ፍላጎት ኖሯት አይደል እንዴ ልጄን ከሱ ጋር ነው የሚያሳድገው ያለችው? በዛ ነው እንግዲህ አንቺ ጨርቅሽን ጥለሽ እኮ የተነሳሽው። ልጄን እንደውም ከዚህ በኋላ ብቻዬን ያሳደግኩበት ጊዜ ይበቀኛል፣ ልጄን አሁን እኔ ከሱ ጋር ነው ማሳደግ የምፈልገው አለች እኮ። ፍላጎት የላትም። የትኛዋ ሴት ናት ባሌ አባት የሌለውን ልጅ አቅፋ ቤት ውስጥ የምትቀመጠው? የትኛው ቤተሰብ ነው ደግሞ ያለ አባት ልጅ አቅፋ ልጅቷ ቤት እንድትቀመጥ የሚያደርገው? ተይ እንጂ ሩታ አትሳሳች። እያወቅሽ እንዳላወቀ ሰው ሆነሽ ድፍን አርግተሽ አይምሮሽን ዝግት አርግተሽ እንትን አትበይ። ለተመልካችም ሆነ ለሰሚም የማይመጥን ምላሽ አትስጪ። አንቺ ብትሆኚ ታረጊዋለሽ። አንቺ ብትሆኚ ለምሳሌ ታረጊዋለሽ። አንቺ ብትሆኚ ታሳድጊያለሽ፣ ደብቀሽ ትኖሪያለሽ።
በዚህ ሰዓት እንኳን መደበቅ የተፈሳፈስ እንኳን እየተነገረ አይደል እንዴ? በዚህ ዘመን እሱም ደግሞ social media ላይ የሚሰራ ሰው ሆኖ ይቅርና ዝም ብሎ እንትን ውስጥ የሚኖረው ሰው ራሱ ግልጽ ሆኖ ይወጣ የለም እንዴ? እንኳን የእሱ social media ላይ የሚሰራ ሰው ይቅርና። ኧረ ተይ ሩታ ተይ ተይ ተይ፣ የዘጋሽውን አይምሮ ቀናቶች ሳያልፉልሽ ብትከፍቺ ይሻልሻል። እንግዲህ ጸጸት ከሚሆንብሽ ማለት ነው። ይሄ አብርሃም የሚናገራቸው ንግግሮች ሁሉ ይቺ ቀን መቼም መድረሷ አይቀርምና ይደርሳል። ይኸው ጸጸት እንዳይሆንብሽ ብዬ ነው እኔ የሚሰጋውና እንግዲህ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እህቶቼ እንግዲህ እናንተ ምን ይሰማችኋል? በዚህ ሀሳብ ላይ ምን ትሰጣላችሁ? እናንተ ማንን ነው ማመን ያለባችሁ? ማንን ነው የምታምኑት? የምሬን ነው የምላችሁ። እኔ ጥያቄ እንዲመለስልኝ እፈልጋለሁ። ማንን ነው የምታምኑት? ማንስ ነው መታመን ያለበት? ባል ነው? ቤተሰብ ነው? ወንድም ነው? እስቲ እናንተ ጋር ማን ነው ማመን ያለባችሁ እናንተ? እኔ በጣም ግራ ስለገባኝ ነው። እኔ በጣም እንትን ስላሆንኩኝ ነው። እና እስቲ ማን ነው መታመን ያለበት? እስቲ እናንተ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እኔም ደግሞ መልስላችኋለሁ ማለት ነው። በእኔም ላይ የቀረ ነገር ካላችሁ፣ ምናልባት የተሳሳትኩት ነገር ካላችሁ እናንተም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ እላችኋለሁ። ውድ ቤተሰቦቼ በጣም የሚገርም ነው የሩታ እንትን በጣም ነው የሚገርመው እና በጣም ሀይ ነው፣ በጣም ከባድ ነው ብዬ ማስበው እንደራሴ ማለት ነው። እንግዲህ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ሀሳብ አስተያየታችሁን አስቀምጡ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። ሰላማችሁ ይብዛልኝ።